ለእንተ ገብሮ ዐቢይ።
ሥጋ አምላክ ደመ መለኮት እንደተመለሰ ጌታ ሆይ ሥጋህን ከሥጋችን ደምህን ከደማችን እንድታዋሕድልን ከእናታችን ከቅድስተ ቅዱሳን ከድንግል ማርያም በረከት ረድኤት እንድትቀበለን መዋዕለ ጾማችንን በሰላም አስፈጽመህ ለብርሃነ ትንሣኤ እንድታደርሰን አቤቱ ጌታ ሆይ
ለእንተ ገብሮ ዐቢይ።
የሚያስቀድሱትን ሁሉ ቅዱስ አምላክ ሆይ አገልግሎታቸውን ተመልክተህ በበረከት እጅ ባርካቸው። ጸሎታቸውን
ለእንተ ገብሮ ዐቢይ ብእሲ።
ኃጢአታቸውን በደላቸውን ሁሉ ይቅር በላቸው። ሀገራችን ኢትዮጵያን ከመከራ ከፈተና ከሚያስፈራ ነገር ከረሃብ ከቸነፈር ከቆላማ ከመዛት እንድትጠብቅልን፣ ነፍሳተ ሙታንን እንድትምርልን፣ ሕያዋንን እንድትጠብቅልን በቅድስተ ቅዱሳን በድንግል ማርያም ጸሎትና አማላጅነት አባታችን ሆይ ብለን ለምነናል።
በሰማያት የምትኖር፣ ስምህ ይቀደስ፣
ብእሲ መዘምር። አርምሞ ልሳን አምላክ ዘለአጋቶን ፈጠሮ። አርምሞ ልሳን አምላክ። ልሳን አምላክ ዘለአጋቶን ፈጠሮ።
ክቡር መልአከ ገነት ተክለ ማርያም በአዲስ አበባ ሀገረ ስብከት የትምህርትና ስልጠና ዋና ኃላፊ፣ ክቡር ቄሰ ገበዝ ሻውል ኖላዊ የዚህ ካቴድራል ጥብቅ አስተዳዳሪ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ አባቶች ካህናት፣ ወንድሞች ዲያቆናት፣ በክርስቶስ ክርስቲያን በወልድ ውሉድ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የክርስቶስ ቤተሰቦች፣ የድንግል ማርያም ወዳጆች፣ በእግዚአብሔር ሰላምታ ሰላም እላችኋለሁ።
ዘለአጋቶን ፈጠሮ።
እንደምን ዋላችሁ?
ዘምስለ ኀበ ኀበ ያጥዕም ፍቅሮ።
እንደምን እስከ ሰዓት ቆያችሁ? ሳይገባ ወዶና ፈቅዶ ቅዱስ አጠራሩ ጠርቶ በዚህ ቦታ በዚህ ሰዓት ተገኝተን እንድናስቀድስ የፈቀደልን አምላካችን ስሙ የተመሰገነ ይሁንልን። እንኳን ለእናታችን ለቅድስተ ቅዱሳን ለድንግል ማርያም ወርኃዊ በዓል በሰላም አደረሳችሁ።
ኀበ ኀበ ያጥዕም ፍቅሮ።
እንግዲህ ከዚህ በመቀጠል አንዳንድ መልእክቶች ነግረናችሁ የቅዳሴው ፍጻሜ ይሆናል።
ዘምስለ ካልእት
የመጀመሪያው መልእክት የ2017 ዓመተ ምህረት የሰበካ ጉባኤ አባላት ለመምረጥ ከምዕመናን የሚያስፈልጉ መስፈርቶች አሉ። እነዚያ መስፈርቶች በቅደም ተከተል እንነግራችኋለን። አንደኛ፣ ዕድሜው ከ21 ዓመት በላይ የሆነ፣ ሁለተኛ፣ የአጥቢያ ምዕመን ለመሆኑ የሰበካ ጉባኤ
ኅብርተ አምጣነ ገብርሃ ኅብርተ አምጣነ ገብርሃ ለብእሲት ከበሮ።
የሰበካ ጉባኤ፣ ሶስተኛ፣ የሰበካ ጉባኤ የአባልነት መታወቂያ ካርድ ከ6 ወር በፊት ያወጣ፣ አራተኛ፣ የ2017 ዓመተ ምህረት የሰበካ ጉባኤ አባልነት ክፍያ የከፈለ፣ አምስተኛ፣ በአንድ የሰበካ ጉባኤ መታወቂያ ካርድ አንድ የምርጫ ካርድ ብቻ ለመውሰድ ፈቃደኛ የሆነ፣ ስድስተኛ፣ የምርጫ ካርዱን ለሌላ ግለሰብ አሳልፎ መስጠት እንደማይችል የተረዳ ወይም የሚያውቅ መሆን አለበት ነው። ይህ መስፈርቱ ይሄ ነው። የሰበካ ጉባኤ አባላት የምርጫ ካርድ የሚሰጠው ከየካቲት 11 ቀን 2017 ዓመተ ምህረት እስከ የካቲት 23 ነው። እያለቀ ነው ቀኑ። ሰዓት ከሰኞ እስከ ዓርብ ከጠዋቱ 2 ሰዓት እስከ 5 ሰዓት ነው። ከሰዓት ደግሞ ከ9 ሰዓት እስከ 12 ሰዓት፣ ቅዳሜና እሁድ ከጠዋቱ 2 ሰዓት 00 እስከ 5 ሰዓት፣ ከሰዓት ደግሞ ከ9 ሰዓት እስከ 12 ሰዓት ነው። እንግዲህ ይሄ ጥንቃቄ የሚጠይቅ ምርጫ ነው የሚሆነው ማለት ነው። እናንተ በአካባቢያችሁ ያለውን ሰው ታውቃላችሁ።
ልማት የቤተ ክርስቲያንን እድገት የሚያፋጥን ሰው ለመምረጥ ይህንን መልእክት ተገንዝባችሁ በተነገረው ሰዓት እየሄዳችሁ የምርጫ ካርድ እንድትወስዱ እናሳስባለን። ሁለተኛው አንድ ወንድማችን እዚህ ቤተክርስቲያን መጥቶ ለማስቀደስ መጥቶ ሲሰግድ ሁለት ሞባይልና መነጽሩን ወሰዱበት። አሁን ከቤተ ክርስቲያን ተሰርቆ ይህ የሰረቀው ሰው የት ነው ንስሐ የሚገባው? በሰማይም በምድርም ቦታ የለውም። ምንም ሰው ሊቸግረው ሊርበው ይችላል። ከራበው መለመን ነው እንጂ መስረቅ የለበትም። እና ይህንን ነገር የሰራ ወይም የሰራሽ እባክሽ ለሰውየው ገንዘቡ ነውና መልሱለት፣ ይጠቅመዋል። እና ይሄንን ለማስተላለፍ ነው። እናንተም ደግሞ ንብረታችሁን በጥንቃቄ መያዝ ያስፈልጋል። አዎ፣ በቅድስናው ቦታ፣ በተቀደሰው ቦታ እንደዚህ ያለ ስራ ለመስራት ሰይጣን ያነሳሳቸው ሰዎች ይኖራሉና የቦታውንም ቅድስና ለማርከስ ተልዕኮ ያላቸው ሊኖሩ ስለሚችሉ እባካችሁ ራሳችሁን ጠብቁ ለማለት ነው። ወደ ጸሎት።
ድኅረ አብደ በመንፈሰ ማኒ ዘአጽአሮ።